በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን ሌላ ብልትህን ነገር አልመቱህም?
መተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ፣ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው። ይሄ ቅጥቅጥ ምናምን አለው።
እግርህን አሳየን። እግርህን።
ብልትህን አልመቱህም?
እግሩ አብጧል።
መተውኛል። ግን ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አህመድ፣ ካሜራውን አንተ ያዘውና እንደዚህ ቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን።
እሱንም ወቅተው ነው ምንድን ነው እሱ ጋር?
እሱንም ወቅተው ነው። አሁን ይሄ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ የተደበደበውን ዱላ ያረፈበት። አስጠጋው አህመድ፣ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም።
ይሄ ጭካኔ እያያችሁ ነው አይደል?
ስብራት ይኖርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም ዝም ብዬ።
አልገባኝም። አማራ።
አብሽር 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 ወንድማችን፣ ሕክምናም ታገኛለህ።
ቆይ ሰይድ፣ ሌላ ቦታ ክንድህ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም
እዩ አሁን ሙሉ ክንዱን
ወንድሞች ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ።
ያሹልኝ ነበር የከረሙት። እንዲሁም ውልቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር የቆዩት።
ከዛ ከወጣ በኋላ ማለት ነው።
አዎ፣ ከዛ ከወጣሁ ማለት ነው። እስካሁን እየታሸሁ ነው።
አህመድ፣ ብልቱንስ መተውታል? ጠይቀው አህመድ።
አዎ መተውኛል።
በበረዶ ምናምን አሽተውለታል።
የመጣው ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁ። ገና ገባ። ቅድም እኮ ቢያንስ ከ20 ደቂቃ እንደዛ ነው የቆየው። አሁን እኔ ጋር
ገባ እንዳልከኝ ነው እኔ ብዬ ያስገባው።
ጆከር። ጆከር፣ ልጁ ትንሽ የ recovery time ስጡትና ከተረጋጋ በኋላ በደንብ ሰውነቱን ሲያውቀው የሆነ ፕሮግራም ይዛችሁ ልጁን መጠየቅ ያለባችሁን ነገር ብትጠይቁት። አሁን ልጁም nervous ነው፣ እያየኸው ነው፣ መቆምም አይችልም፣ በደንብ መናገርም አልቻለም። So የመረጋጊያ ጊዜ ስጡትና ሌላ ሰዓት ብትጠይቁት በጣም ደካክሟል።
አሁን ለማየት ያክል ነው እንጂ አሁን ልጁ እኮ የለም፣ እዛው ጭንቀት ውስጥ እኮ ነው። እምነቱም የለውም፣ የተለቀቀም አልመሰለውም። አህመድዬ ይዘው ውጣ ይረፍና ነገ እንገናኛለን።
ሌላ ሰዓት።
ጆከር፣ አንድ ደቂቃ አህመድን ላመስግነው። አህመድ ወንድም አለም በዛ በጭንቅ ሰዓት እኔ ያለሁልሽ፣ ልጁ ብቻ ከተለቀቀ እኔ ያለሁልሽ ዙፋን ብለህ እንደ ወንድም ከጎኔ ሆነህ፣ ወንድምህ ነው አውቃለሁ፣ ግን አለሁ በእኔ ጣይ ሁሉን ነገር ብለህ ተቀብለኸኛል። እግዚአብሔር አምላክ ያሰብከውን ያሳካልህ። በጣም ነው የማመሰግነው በቤተሰቦቹ ስም፣ በአማራ ሕዝብ ስም፣ በሁሉም ወንድሞች እህቶቼ ስም።
ይሄ የባለፈው ትሳስ
ያው አዎ ታህሳስ 16 ያሁኑ ማለት ነው። በየመንገድ
የወጣበትን ትሆና ልጆቹ ጋር እንዴት ነው የተገናኘው? በስራ ምናምን ነበር፣ መንገድ ላይ ነው የያዙ። አሁን እንደፈለገ መናገር የደረሰብህን ነገር ሁሉ አንድ ሳትደብቅ ሁሉንም መናገር ትችላለህ።
አንድ ጊዜ
ቤተሰበኝ እያለ
ወደ ጉዳዩ ከመግባት በፊት ይሄንን እውነት ከተናገርክ ምን እናደርጋለን ነው ያሉት።
ማለት
እሺ፣
ያስፈራሩብህ ነገር አለ።
ስለዚህ ያለውን ነገር
ያስፈራሩብህ ነገር አለ። ይሄንን ነገር እንደዛ አድርገውኛል ብለህ ከተናገርክ ብለው የያዙብህ ነገር አለ።
አይ እያሙኝ ነው። በእርግጥ እያሙኝ አሁን እኔና ልጁ አንድ ላይ ነበር እንደ ጎን ለጎን የምንተኘው ማለት ነው።
እና ያማኛል፣ በተለያየ በተዘዋዋሪ ነገር እንደዚህ ይሰድበኛል። ከየጓደኞቹ ጋር ምናምን እያወራ በስልክ እንደዚህ እያለ ይሰድበኛል።
እሱን አይደለም ሰይድ ያለህ
አህመድ ያስረዳው መጀመሪያ።
አንተ ከነሱ ላይ ወጥተህ ወደኛ ስትመጣ አንተን የያዙ ነገር አለ። ይህንን መጥፎ ነገር ወይም እንደዚህ አድርገውኛል ብለህ ከተናገርክ ይህን ነገር እናደርጋል ያሉህ ነገር እነሱ ጋር ሂደህ ከለቀቅንህ በኋላ ያስፈራሩብህ ነገር አለ።
አይ የሆነ ስለ ብሔርን በተመለከተ ነው እና ይሄንን በል ምናምን እያሉ ነበር የነበረው እና እኔ ደግሞ አልልም እያልኩ ነበር የነበርኩት። በዚያን አጋጣሚ እየገረፉ ነበር።
የተገናኛችሁት በምን ነው?
ብሩና
የተገናኛችሁት በምን ነው? በቃ
የተገናኘ ነው እዚያ ስራ ቦታ ነበር እና እንደዚሁ በብዙ ያዘዋወረን በቃ የሆነ ከጓደኛው ጋር እያወራ ይላታል ጓደኛው ይሄ ልጅ ችግር አለበት እና በጣም ባለየ ልጅ ነው እና እየጠቀሰኝ ነው ይላታል። እኔ እየሰማሁ ነው።
ወንዱ ነው ሴቲቱ ነው?
ከዚያ እንደዚያ እያላት
ወንድ ነው ሴት ነው እየጠቀሰኝ ነው የሚለው?
እኔን ነው፣ እኔን እንደዚያ እያለ እየነገራት ነው። ይሄ ልጁ እኔን እየጠቀሰኝ ነው ምናምን እያለ እሷ እየነገራት ነው።
ቀጥል።
እና ከዚያም ያለፈ ብዙ ነገር ብሎኛል። በቃ እንደዚሁ በተመሳሳይ መልኩ ማለት ነው። እንደዚሁ በቃ እንደዚህ አይነት ሰው ነው በቃ ምናምን ምናምን እያለ ተናግሮኛል። እና የተለያየ ደግሞ ቱርክ ይሁን የቱርክ እንትን ይሁን ምናምን ያዳምጣልና ቢያንስ አንዳንድ ነገር እኔ እንኳን ብዙ አልሰማም፣ አረበኛ ነው፣ አረበኛውን ብዙ አልሰማም። እና አንዳንድ እንደዚህ ብሔር አማራ ምናምን እና ደግሞ እንትን ብቻ የሆነ
አህመድ አንድ ጊዜ አንተ አስረዳን፣ እሱ መናገር አልቻለም።
ወግተኸዋል? አልወጋኸውም? ወግተኸዋል?
ወግቼዋለሁ። አዎ።
ወግተኸዋል? ከስንት ቦታ ነው የወጋኸው?
ሶስት ቦታ ነው የወጋሁት።
አይ ያኔ እውነታቸውን ነው፣ ወግተኸዋል። ወግተህ ነው።
አይ ወግቼዋለሁ።
አይ ቆይ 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 ቆይ፣ እዚህ ነገር 15,000 ሰው ተቀምጦ ነገር አይበላሽ።
እሺ አውራው ሰው ሰላም።
አንተ ይሄን ነገር እንዳትናገርና አልወጋሁም ብትል ይሄን እንደዚህ አይነትን ነገር እንለቃል ብለው ያስፈራሩብህ ነገር አለ። አህመድ እሱን ነገር mute አድርግና ጠይቀውማ። አህመድ ልጻፍልህና አንተ ጠይቀው።
የማይጠየቅ ነገር ነው።
ጭራሽ ይሄ ወግቻለሁ በዚህ መንገድ መልሶ እነሱ እጅ የሚገባ ከመሰለው እሱን ነገር አስረዳው።
አትገባም።
ከአሁን በኋላ ማንም የሚነካ ሰው የለም። እኛ ጋር ነው ያለው።
አንድ ነገር
እነሱ ሌላ ፖለቲካ እየሰሩ ነው ያሉት። አሁን የተያዘብህ ነገር አለ። አሁን ግልጽ የሆነ ነገር መጠየቅ እንችላለን። እርቃን ቪዲዮ ምናምን አድርገዋል።
ቤታን አስገባቸው።
በምን ላስገባት?
ቤታ አበባ ላኪ አስገባኝ እያለች እየጻፈች
አበባ ላኪ ያስገባታል።
አንድ ቁጥር ጻፊ ቤታ።
ካሜራውን አዋራ
ስማ ጆከር፣ ወግቼዋለሁ ያለ ቢላዋ ከየት አምጥቶ ነው የወጋው? የነበሩት ሁለቱ ብቻ ናቸው። ገባ ያለበት ፍራቻ የሆነውን ነገር ካለ አጽድቶ ግልጹን ይናገር።
አህመድ ያውራው።
አሁንም ከፍራቻ አልወጣም ልጁ። አሁንም ከነሱ እጅ ይወጣ አልመሰለውም። ለዛ ነው እንደዚህ የሚል ያለው።
ቤታን ሳባት ሰያ እንኳን ለቤት በቃ ሁላችሁንም ሰላም ብያለሁ።
ብዙ እንዴት ነሽ? ሰላም ነው
ያለው። እንዴት ነው?
Free ከሆነስ እኔም ትንሽ ሰያው እንኳን እግዚአብሔር አስፈታ። ዙዙም ስላየሁሽ ደስ ብሎኛል። ሌሎቻችሁም ከዚህ ያላችሁ ሁላችሁ ወንድሞች
ቃላት የለኝም። በምን መልኩ እንደምገልጣቸው እራሱ አላውቅም። እውነቴን ነው።
ሰያ እንኳን ለቤታ በቃ ደስ ይላል። ጆከር ያው ዛሬ እንትን ይላል ተረጋጉ ብሎ ነበር እና ደስ ይላል። እንኳን ደስ ያለህ።
አላህ ፍቃድ እናንተ ቤት ዳግመኛ መጥቻለሁ። አልሐምዱሊላህ።
ማለት ያለው ነገር ማለት ነው። በእርግጥ አልወጋሁትም ግን በእርግጥ አልወጋሁትም ግን በቃ ወቅተነዋል ነው ማለት ያለብህ። ካልሆነ ሀገር ይበጣበጣል፣ በቃ ኃይለኛ እርምጃ ነው የምንወስደው ምናምን ብለው እኔን በጣም በእርግጥ እንትን አስፈራርተውኛል።
እሺ ጥሩ። አንተ ቆይ መጀመሪያ ልጁ ጋራ ምንድን ነበር በምን ተገናኛችሁ?
እኔ እርሻ ነበር የምሰራው እዚያው ድንበር ላይ ማለት ነው። የጫት
እርሻ ነበር የምትሰራው?
ስራ ሰራ ነበር። አዎ።
አይዋ። ከዛ በኋላስ?
እሱ ደግሞ ከዚያ በፊት ነበር ቤቱ የለመደ ነው እና ስራም የለውም ለጊዜው ዝም ብሎ እዚያ ማረፊያ ጓደኛው የእሱ ጓደኛ አለ ከኔ ጋር የሚሰራ እሱ ጋር እየመጣ ነው። ያው ቤት ውስጥ ለጓደኛው ሲል ነው የሚመጣው።
ከዛ እነሱ ለምንድን ነው የያዙ?
ልጁን ዝም ብለን እንደዚህ ግርግር ስለገጠምን ስለተሰዳደብን ምናምን ነው እንጂ ያደረግነው ነገር የለም፣ ወይም ጉዳት ያደረስኩበት ነገር የለም። ግን እኔ ለምን እንደዚያ ትለኛለህ ስላልኩት ብቻ በቃ አውቆ ተናገረኝ ምናምን ሊደበድበኝ አስፈራራኝ ምናምን ብሎ ሁሉ በቃ ለነሱ ነግሯቸዋል። እንደዚያ በዚህ አይነት አጋጣሚ ነው እኔን ያሉትኝ የቻሉ።
ከዛ በኋላ አንተን ያዙ፣ ምንም ሳትወጋም ይዘው ደበደቡ።
አዎ።
ወደ ሳውዲ ገብተህ ነበር አይደል?
መጀመሪያ ጊዜ አዎ።
እነሱ ከያዙ በኋላ ነው ያወጡ ወደ ኋላ።
አይ ሳውዲ አልገባሁም። ጀርሃ የምትባል ቦታ አለ እዚያው ድንበር ላይ ነኝ እና እዚያች ነበርኩ እንጂ ወደ ውስጥ አልገባሁም። ወደ ሳውዲ እዚያው የመን ላይ ማለት ነው
እንጂ አንተ እኔ ምንም አልወጋኸውም።
እኔ አልወጋሁትም። አዎ።
ጠይብ ወግቼዋለሁ ብለህ እንድታምን ያደረሱብህ የቀረጹ ቪዲዮ፣ እርቃት ቪዲዮ ወይንም ደግሞ ሌላ አይነት ነገር አድርገዋል። እንዳትፈራ ከአሁን በኋላ ማንም
እንዳትፈራ ተናገር።
አዎ ይኸውልህ ከአሁን በኋላ ከፈለግ ከሀገር ትገባለህ፣ ከፈለግ ሳውዲ ትመጣለህ። በህዝቡ ድጋፍና በእኛ ድጋፍ በምንችለው። ስለዚህ ከአሁን በኋላ እነሱ እጅ መግባት አትችልም። ስለዚህ እውነቱን የሆነ ቪዲዮ ቀርጸው እውነቱን ከተናገርክ ይሄን ቪዲዮ በ social media እናሰራጨዋለን ብለው ያደረገው ነገር አለ።
እንዲያው እንደውም እኔ በብዛት እንደዚህ ያላየው ብዙ አለ እንጂ ቪዲዮ በጣም ቀርጸው እንዲሁ እናሰራጫለን። ይህንን ለቤተሰብ ድረስ ነው የምናደርሰው። ያላደረግከውን አድርገናል ብለን እኛ እንበልጣለን ከአንተ። እኛ ምን ያንተን ህይወት ካላበላሸን እስከ መጨረሻው አንተን በቃ ደም በደም መስዋዕት ደም እየከፈልክ እንድትኖር የምናደርግ ህይወትን እናበላሻለን ብሎኛል።
ምን አይነት ቪዲዮ ነው የያዙብህ? ምንድን ቪዲዮ?
የእርቃን ቪዲዮ ነው። እርቃንህን አቁመው ነው የቀረጹ። እርቃንህን
ጆከር comment ኡን ከቻላችሁ off አድርጉትኝ።
ተይው፣ ችግር የለም።
አይ ሳቆ ምናምን
እርቃንህን አድርገው ቪዲዮ ቀርጸዋል።
ቪዲዮ አዎ ቀርጸውኛል።
እርቃትህን አድርገው።
አዎ።
ስለዚህ ያን እርቃት ቪዲዮ ይዘው እውነት አንተ አልወጋሁም ካልክ ያንን ቪዲዮ እንለቅብሃለን፣
እናሰራጭብሃለንና ለቤተሰብ እንነግርብሃለን። ይሄ በሚዲያ ነው የምንለቅብህ፣ ለቤተሰብ ነው የምንነግርብህ። ዓለም እስከ ዓለም ነው በቃ የምናሰራጨው ምናምን ብለው አስፈራሩኝ። እኔም በቃ ያው
ግልጽ ጠይቀው ሰያው ደፍረዋል?
ኧረ
አልደፈሩም።
በጣም ጥሩ። አይ ግልጽ መሆን ስላለበት ነው። ከስር እንትን የሚሉ ስላሉ ያበጠ ይፈንዳ።
ሚኪ ተው እንጂ።
ላይ ልኩ okay። ስለዚህ አገር ትታወቃላችሁ እንዴ?
አገር አንተዋወቅም።
እዚሁ ነው የምተዋወቁት?
አዎ አንተዋወቅም አገር።
ስለዚህ በጣም መጥተዋል። ስንት ሆነው ነው የመጡ?
እንጂ ኧረ ቁጥር የላቸውም።
ብዙ ናቸው።
ብዙ ናቸው።
አዎ። ስለዚህ ልጁ ሰውም አልወጋም። ሁሉም ሰው የኢትዮጵያ ሕዝብ ማወቅ ያለበት ልጁ አልወጋም። ብቻ ብጥብጥና ትንሽ ግጭት ስለተፈጠረ ልጁን ይዘው ሂደው ዝም ብለው ነው የደበደቡት። ገንዘብ ፍለጋ ነው የደበደቡት ማለት ይቻላል። እንደምታዩት እኔ አልወጋሁም አለ። ይሄ ልጅ ደግሞ ወግቻለሁ ብሎ እንዳምን እርቃን ፎቶ ይዘውብኝ ነው አለ። ይሄ ደግሞ እርቃን ቪዲዮ ይዘውብኝ ነው አለ።
እርቃን ቪዲዮ
ይሄ ደግሞ ውርደቱንና ነውሩነቱን ለነማን እንደምንተወው እንግዲህ ሁሉም ሰው ያውቃል። ለራሳቸው ነው። ሁለተኛ በዚህ አጋጣሚ ሁላችሁ ማወቅ ያለባችሁ የኛ ልጆች የያዟቸው ፈጣሪ የጣለባቸውን ሶላት በስርዓት እንዲሰግዱ፣ ምግብ እነሱ የበሉትን አብልተው፣ እነሱ በታጠቡበት ሳሙና አስታጥበው፣ እነሱ የለበሱትን ብርድ ልብስ አልብሰው፣ እንዳውም ከራሳቸው በላይ እንዴት እንዴት አድርገው ነው ይዘው ያቀረቧቸው። አይታችኋቸዋል። ፊታቸው ሙሽራ ነው የሚመስለው። ይህ የእኛን ስብዕና ነው። ይሄ የሁለቱን ሚዛን ነው የሚያመዛዝነው። ምን አይነት ስብዕና እንዳለንና ምን አይነት ስብዕና እንዳላቸው። የሰው ልጅ አንድ ጥላት ተማርኮ
አንድ ጊዜ ማለት ነው ከልብ ነው የምለው። በጣም ነው የማመሰግናቸው። ለምን እንደዚህ ማለት ጨለማ ሆኖብኝ ነበር። በቃ እነሱ ለዚህ እንደዚህ አይነት ነገር ላረጉት ለእኔ ለራሴ በጣም ጨለማ ሆኖብኝ ነበር። በቃ ምን እሆናለሁ በቃ እንደዚህ አይነት ህይወት እያልኩ በጣም ሀሳብ ሆኖብኝ ነበር እና እመቤቴ ማርያም እግዚአብሔር ነው የሚያውቀው። ይህን ችግሬን ስለተረዳችሁና ስለፈታችሁኝ በጣም ነው የማመሰግናችሁ።
መላው ወገንን የአማራውን ህዝብ አመስግን።
ይሄ የአማራ
መላው አማራ አመሰግናለሁ። ለእኔ የቆማችሁልኝ እንደዚሁ አማራ መሰሎች የእኛ ወዳጆች አመሰግናለሁ በልና ተናገር።
መላውን የዓለም ህዝብ አመሰግናለሁ።
አማራ ብለህ አመስግን። መላ አማራ ወዳጅ ብለህ አመስግን።
አማራ
አማራን በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም በቃ የማመሰግንበት ቃላት ያንሰኛል። እንደው በጣም
አይዞህ አሁን ወንድም
አይዞህ፣ ከዚህ በኋላ ምንም የሚደርስብህ ነገር የለም። እኛ እጅ ገብተሃል። ወንድሞች፣ ቤተሰብህ ቤት ነው ያለው። በቃ ከዚህ በኋላ ከፈለክ ሳውዲ አረቢያ ትሄዳለህ፣ ካልፈለክ ደግሞ ወደ ኢትዮጵያ ትመለሳለህ።
አዎ እና አይዞህ።
አንድ ነገር ደግሞ ከዚህ ላይ ምንም ቪዲዮ ለቀቁብህ አልለቀቁብህ ምንም ወንድ ልጅ ነህ፣ ገባ?
ይልቀቁ።
ወደህ አይደለም አንተ በግድ ቪዲዮ የተቀረጸ እንደዚህ ይለቀቅብኛል ምናምን ብለህ የስነ ልቦና ስብራት ምናምን እንዳይገጥምህ። ይሄ ድፍን የአማራ ህዝብ እንዲሁም ቀና ኢትዮጵያውያን ሁሉ ከጎንህ ናቸው። ምንም እንደዚህ እንዳይሰማ normal ነው። ይሄ እኛ ስንተኛ ልብሳችን አውልቀን ነው የምንተኛ፣ normal ነው። የስነ ልቦና ስብራት እንዳይገጥምህ እሺ። ሁሉ ወገንህ ከጎንህ ነው ያለው።
ይልቀቁ፣ ችግር የለውም። እንኳን የታወቀ አሳረኛው ፋኖ ካለ አሳረኛው ና ላክ ና guest ላይ ግባ።
አማርኛው አንድ ቁጥር ጻፍ። ስለዚህ
አለ በልና ጻፍልኝ።
አብሽር። በዛ አጋጣሚ አሳረኛው ፋኖ የአማራን ስብዕና አሳይቷል።
Gift ስጠኝ።
ይሄ የኢትዮጵያ ሕዝብ ማወቅ አለበት። አሳረኛው ፋኖ ያሳየው የአማራ ስብዕና ነው። ይህ የአማራ ስብዕና ነው። ምርኮኛ ከተማረከ በኋላ ወይም በጠላት እጅ ከወደቀ በኋላ እንደ እምነትም በቁርአንም የምርኮኛ አያያዝ ምዕራፍ አለ፣ እንዴት ተደርጎ እንደሚያዝ። አንድ ሰው በሰው ቁጥጥር ስር ከወደቀ በኋላ ፍጹም አንድ ብትር እንዳርፍበት አይፈቀድም። እንዲርበውም እንዲጠማውም ልብስ እንዲታረዝም አይፈቀድም።
አታልቅስ በለው በእናትህ።
አይዞህ።
አሁን ምንድን ነው የሚያስለቅስ?
ኧረ በእግዚአብሔር አታልቅስ።
እስከ ዛሬ ደስተኛ አትሆንም አሁን።
እስኪ ማለት ምናልባት ወንድማችን እየሰማህን ከሆነ አታልቅስ።
አታልቅስ በቃ አታልቅስ።
አሁን አንተ ከሰው ከቤተሰብ እጅ እንደገባህ ነው ማሰብ ያለብን። ለሚመጣው ነገር ሁሉ ብቻህን አይደለም፣ ሁላችን ነው አብረን ከጎንህ ነን። እንኳንም ከዚያ ጨለማ ቤት ወጣ። የምታለቅስ ከሆነ ግን more ላንተም ጥሩ አይደለም።
ማመስገን እፈልጋለሁ እያለ ነው። ልደውልለት ቤተሰቦቹ ጋር ሁላችሁንም እናመስግን።
ማን ነው?
ወንድ ቤተሰቦቹ
እሺ አንድ ጊዜ አሳረኛውን ላስገባው። አንድ ጊዜ እናንተም ደውሉ። አሳረኛው የት አለ? Guest ልቀንስ። ከዚህ በኋላ guest የምትልኩ ሰዎች እዩላችሁ። ከቁም ነገሩ በኋላ ትገባላችሁ። ላውርዳችሁ በአጠቃላይ ቅር እንዳይላችሁ።
ትመጣ እያንዳንዱ ትመጣላችሁ። እኔ
Guest ኡን off አድርግና ክፈተው። ሰይድ ማንም ሰው እንዳይልክ የላከ ሰው block አደርጋችኋለሁ።
ወንድሙ ታዴ ጋር ደውልለት ሰያ ካርድ ካለ።
ኔትወርኩ ዘግቶበት ነው መሰለኝ።
አሳረኛው የለም።
ቆይ እስቲ አንድ ጊዜ።
ነው ቆይ ጆከር request የላኩትን ሪሙቭ እናድርጋቸውና ከዛ እሱን ታገኘዋለህ። Guest ያሉት ማለት ነው።
አትላኩ ስትባሉ አሰሙ።
ጆከር ወይም ከሌለ ወይም በስልክ በቀጥታ ሰያ ወይም አንተ አገኙት እና አቅርቡት።
አለቃ አልገባህም እንደ ቲክቶክ ነው። አንዳንድ ቁጥር ጻፍ። እኔ ቤት ናና አለ ላይ ብለህ
አበባ ስጥ በለው።
ጆካ።
ናቶሎና ትጽፋለህ ወይንም አበባ ትሰጣለህ።
ቤታይ።
ቦታ አለም ታስገባበት።
አለ። አንድ ሰው ከክፍት ቦታ እየታየ ነው አለ።
የኋላ።